ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የ chicken leg KFC፣ በ chicken leg KFC እንዴት አድርጌ እንደምሰራ በእኔ ቤት አሁን አሳያችኋለሁ። ግብአቶቼን አስተካክዬ መጥቻለሁ፣ ቅመሞቼን። አሁን ወደ መቀመሙ እንገባለን። Chicken ኔን በደንብ አድርጌ አጥቤ፣ እንደ ሙልጭ አድርጌ አጥቤ ዘፍዝፌ ነው የመጣሁት። ይኸው እንደዚህ አድርጌ ይህንን ራሱ እንደዚህ ወደ ላይ አድርጌ ልጬ ነው እንትን ያልኩት ያጠብኩት። ረጅም ሰዓት አጥቤዋለሁ፣ ዘፍዝፌ ነበረ። ይህን ራሱ ሞረድ ባለው ቢላ በደንብ አድርጌ ቆዳውን፣ ጸጉሮቹ ያሉት ትናንሽ የማይታዩት ጸጉሮች እንዲወጡ በደንብ አጽድቼ ነው የመጣሁት። አሁን እንቀምማለን። በመጀመሪያ ጨው እናረጋለን። ትንሽ ነው ጨው የምጨምረው፣ እኔ ብዙ አላበዛም ጨው። እዚህ ጋር black pepper ቀምመን የተወሰነ ሰዓት ቢያንስ እናስቀምጠዋለን። እዚህ ጋር የ rosemary powder አለኝ። ትንሽ ትንሽ ነው የማደርገው፣ ግማሽ ግማሽ የሚሆን። እዚህ ጋር በርበሬ አለኝ። በርበሬም እንደዛው እናረጋለን። የነጭ ሽንኩርት powder አለኝ፣ እሱን እጠቀማለሁ። እሱንም ይኸው እንደዚህ አረጋለሁ። ይሄ አገራችን የተሸከሸከ በርበሬ የምንለው እሱም አለኝ፣ እሱንም እጠቀማለሁ። እሱ እንደዚህ አረጋለሁ እና ሎሚ ጁስ እጠቀማለሁ። የሎሚ ጁስ እዚህ ሎሚ ጁስ ጭምቅ አድርጌ ግማሽ የሎሚ ጁስ የሚሆን አለኝ። ይህንን በደንብ አድርጌ እቀላቅለዋለሁ ማለት ነው። በደንብ አድርጌ እቀባዋለሁ። እኔ በእጄ ነው፣ ያው ለቤቴ ስለሆነ በእጄ እጠቀማለሁ። እናንተ ከፈለጋችሁ ጓንት ማድረግ ትችላላችሁ። እኔ በጓንት ስራ ብዙም ስለማይመቸኝ ለዛ ነው። ይህንን በደንብ አድርገን ውስጡ እንደዚህ እያደረግን፣ ቆዳ ውስጥም እንደዚህ እያደረግን እንቀባዋለን። እንደዚህ ቀብተን የተወሰነ ሰዓት ላይ ቅመሙን ውስጥ እንዲገባልን የተወሰነ ሰዓት ቁጭ እናደርገዋለን ማለት ነው። እናንተ ያው የምትወዱትን spicy ነገር መጠቀም ትችላላችሁ። እኔ spicy ነገር ስለምወድ በብዛት spicy አበዛለሁ። እንደዚህ አድርገን ሁሉንም በደንብ አድርገን እናዋህዳለን፣ እንቀባለን ማለት ነው፣ ውስጥ ውስጡ እንዲገባልን እና እንደዚህ አድርገን አሁን ክድን አድርገን ለተወሰነ ለአንድ ለ2 ሰዓት የሚሆን ቁጭ እናደርገዋለን ማለት ነው። ቅመሙ ወደ ውስጥ እንዲገባልን እንደዚህ አድርገን ከድነን እናስቀምጣለን። ከዛ ከ2 ሰዓት በኋላ ደግሞ እንገናኛለን። ውድ ቤተሰቦቼ፣ ይኸው በድጋሚ መጥቻለሁ። 2 ሰዓት ሆኖታል። አሁን እንደዚህ አድርጌ አስቀምጬው ነበረ። እዚህ ጋር ዱቄት አዘጋጅቻለሁ የማገላብጥበት፣ ትንሽ ጨው፣ black pepper፣ እዚህ ጋር የ rosemary powder እና ትንሽ የበርበሬ አድርጌ በደንብ አድርጌ እቀላቅለዋለሁ ዱቄቴ ማለት ነው። ፍርኖ ዱቄት ነው። እሺ፣ አሁን ዶሯችንን እንደዚህ እንትን ያደረግነው እናገላብጣለን ማለት ነው። በደንብ እናገላብጠዋለን። እንደዚህ እናደርግና አሁን ውሃ ውስጥ እንከተዋለን ማለት ነው። ይሄ ቀዝቃዛ ውሃ ነው ያዘጋጀሁት፣ ቀዝቃዛ ውሃ ነው። ቀዝቃዛ ውስጥ እንነክረዋለን ማለት ነው። አያችሁ፣ እንደዚህ እናደርግና ድጋሚ ደግሞ አምጥተን ዱቄቱ ላይ እናደርገዋለን ማለት ነው። ድጋሚ ደግሞ እዚሁ ላይ ዱቄቱ ላይ አምጥተን እናደርጋለን። አሁንም አንዴ ውሃ ውስጥ እንከታለን። በጣም ነው የምትወዱት። በጣም ቆንጆ አሰራር ነው። በደንብ ዱቄቱን በደንብ እንትን ማድረግ አለብን፣ ማገላበጥ አለብን በዱቄቱ ማለት ነው። ካረግን በኋላ ያው ዱቄታችንን በደንብ አድርገን እናራግፋለን። እንዲህ አድርገን እናስቀምጣለን ማለት ነው። ሁሉንም አድርገን ከዛ እንጠብሳለን። ይህንንም እንደዚሁ እናደርጋለን። እንዲህ ካረኩ በኋላ ውሃ ውስጥ ከታለው። ድጋሚ አንድ ዙር አረጋለሁ። ሁሉንም እንደዚህ አድርጌ አሁን እመለሳለሁ፣ ሰዓቱ እንዳይረዝም። ይኸው ዘይቴን በድስት አድርጌዋለሁ። በድስት ያደረኩት አውቄ ነው፣ እንትን እንዲልልኝ ነው፣ ለመክደንም እንዲመቸኝም ለዘይቱም ነው። እንደዚህ እንከታለን። ይሁት እንደዚህ ሆኗል። እንደዚህ አድርጌ በክዳን እከድነዋለሁ ማለት ነው። ክድን አደርገዋለሁ። እንደዚህ ክድን አደርገዋለሁ ማለት ነው። እሺ አሁን እንደዚህ ሆኗል። እስኪ ገልበጥ እናደርገውና ደግሞ እናያለን እያገላበጠ እንዴት እንዴት እንደሆነ። እንደዚህ ገና ነው፣ ግን ማገላበጥ አለብን ብራውን እስከሚሆን ድረስ። እንደዚህ ገልበጥ አድርገን እንዲበስል ነው የምንከድነው። ብስል እንዲል ውስጡ እንዲገባ ነው የምንከድነው። እንዲህ እያደረግን እናገላብጠዋለን። አሁን አንከድነውም፣ እንደዚሁ እንዲደርቅ ብራውን እንዲሆን እንጠብቃለን እስከሚሆን ማለት ነው። እንደዚህ። እሺ አሁን ይበቃዋል። ይህንን እናወጣና ሌላ የቀረንን ደግሞ እንጠብሳለን ማለት ነው። አሁን ይሄ ይበቃዋል።
አውጥቼ ደግሞ ቀጣዩን ጠብሼ እመለሳለሁ። አሁን ጨርሰናል። ለገበታ እናቀርባለን ማለት ነው። ይሄ ውድ ቤተሰቦቼ እንደዚህ አድርጌ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። ሁላችሁም በየቤታችሁ ሞክሩት እላለሁ። በጣም ጣፋጭና ጤናማ የሆነ አሰራር ነው። ሁላችንም በየቤታችን ሰርተን መመገብ አለብን እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁ የምታሳዩኝ እህት ወንድሞቼ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። በሌላ ቪዲዮ በቀጣይ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።